ሰላም ሰላም ውድ ቻናል ተከታታዮች፣ ናቲ አግማስ ነኝ። ዛሬም እንግዲህ እናንተን በሚጠቅም በሀሪፍ ቪዲዮ ተመልሻለሁ። ዛሬ ምንድነው ማሳያችሁ፣ ዩቲዩብ ለመጀመር አስባችሁ video editor ማግኘት ለቸገራችሁ ልጆች ማለት ነው። ወይም ቀለል ያለ video editor በጣም ሀሪፍ ሆኖ ግን ቶሎ የምትግባቡት አይነት video editor እንዴት እንደምታገኙና አጠቃቀሙንም ዛሬ ያሳያችኋለሁ። ከዛ በፊት ግን ለቪዲዮ like ያስፈልጓል። ለቻናሉ አዲስ የሆናችሁም subscribe ማድረጋችሁን አትርሱ። ወደ ቪዲዮ ልውሰዳችሁ። Application ኑ KineMaster ይባላል። ማለት ያከበብኩበት application አሁን የምታዩት application ማለት ነው። Application ኑን ከ Play Store ላይ ማውረድ ትችላላችሁ። ነገር ግን Play Store ላይ የምታወርዱት watermark አለው። ማለትም ቪዲዮን ኤክስፖርት አድርጋችሁ ከጨረሳችሁ በኋላ made in KineMaster ብሎ ከላይ ይጽፍበታል ማለት። ስለዚህ watermark የሌለውን ከፈለጋችሁ እኔ ቴሌግራም ቻናል ላይ ታገኛላችሁ። ሁለት አይነት application ኖችን እለቅላችኋለሁ፣ ሁለት version ኖችን ማለት ነው። የ KineMaster ን watermark የሌለው፣ ስለዚህ application ኑን ከዛ ላይ ማግኘት ትችላላችሁ። ብዙ ጊዜ ሰዎች Premiere Pro ለ PC ማለት ነው፣ በ PC ነው edit የሚያደርጉት። ነገር ግን ለጀማሪ YouTuber ወሳኙ KineMaster ነው። ይህንን መጠቀም ያለባችሁ። ያነኛውን በዚህ editing ከተለማመዳችሁ በኋላ፣ በደንብ ካደረጋችሁ በኋላ ወደዛ መሄድ ትችላላችሁ። እኔ specially የምጠቀመው እስካሁን ድረስ በስልኬ ነው የምጠቀመው። KineMaster ነው edit ለማድረግ የምጠቀመው፣ ሌላ application አልጠቀምም። Premiere Pro ም አንዳንዴ አንዳንዴ አልፎ አልፎ እጠቀማለሁ እንጂ Premiere Pro ን ተጠቅሜ አላቅም። እሺ guys፣ application ኑ ይህንን ይመስላል። KineMaster የሚል ይመጣላችኋል። ከላይ create፣ edit እና share የሚሉ አማራጮች ይመጡላችኋል። እናንተ አዲስ ቪዲዮ ስለሆነ edit ማድረግ የፈለጋችሁት መሀል ላይ ያለውን የ plus sign ትነካላችሁ። እሱን ከነካችሁ በኋላ select the aspect ratio of the project የሚል ይመጣላችኋል። እናንተ አብዛኛውን ጊዜ ለዩቲዩብ ከሆነ የምትቀርጹት 16:9 መጀመሪያ ላይ ያለውን ትነካላችሁ ማለት ነው። ካልሆነ ደግሞ ለቲክቶክ ለሌሎች ደግሞ የምትፈልጉ ከሆነ portrait አድርጋችሁ 9:16 መገልበጥ ማለት ነው። የ16:9ን እሱን መጠቀም ትችላላችሁ ሁለተኛውን። ዛሬ ግን የማሳያችሁ ለዩቲዩብ ስለሆነ የመጀመሪያውን ልምረጠው። ከዛ ይሄን መርጣችሁ ከገባችሁ በኋላ edit ማድረግ የምትፈልጉትን ቪዲዮ አስገቡ ይላችኋል። ስለዚህ እናንተ እኔ እዚህ ጋር ያስተካከልኳት ቪዲዮ ያለች ቅድም የቀረጽኳት እሷን ላስገባትና ይሄን ቪዲዮ edit እያደረግኩ ላሳያችሁ፣ ብዙ ነገሮችን ቀለል ቀለል አድርጌ ያሳያችኋለሁ። እስኪ በመጀመሪያ እንዴት አድርጋችሁ trim ማድረግ ትችላላችሁ ወይም መቁረጥ ትችላላችሁ የሚለውን ላሳያችሁ። ዝም ብላችሁ የፈለጋችሁበት ቦታ ላይ አድርጉና እንደዚህ ማንቀሳቀስ ትችላላችሁ። ቪዲዮን ይዛችሁ የፈለጋችሁበት ቦታ አድርጉና ቪዲዮን ንኩት። እንደዚህ ስታደርጉት በቢጫ ያከበዋል። ከዛ በኋላ ከላይ ስትሄዱ የመቀስ ምልክት አለች፣ እሷ ጋር ትሄዳላችሁ። አሁን እንግዲህ እንደምትመለከቱት trim to left playhead ይላል፣ trim to right of playhead ይላል። ብዙ አማራጮች ይመጡላችኋል። በመጀመሪያ እናንተ አብዛኛውን ጊዜ የምትጠቀሟቸው ሶስቱን ነው። የመጀመሪያዎቹን ወደ ግራ መቁረጥ ወይም ወደ ቀኝ trim ማድረግና መሀል ላይ ዝም ብሎ split ማድረግ የሆነ ነገር ማስገባት ከፈለጋችሁ ማለት ነው። ለምሳሌ አሁን እኔ trim to left of playhead የሚለውን ስነካው አሁን ወደ ግራ ያለውን ቆረጠው ማለት ነው። ሙሉ ቪዲዮ ወጧል፣ ግራ ላይ ያለው ቪዲዮ ማለት ነው። ስለዚህ አሁን ልመልሰውና ደግሞ ወደ ቀኝ ቆርጬ ላሳያችሁ። አሁን መልሶታል። ወደ ቀኝ ደግሞ እንዴት ቆርጠን እንደምናሳይ ላሳያችሁ። ቪዲዮውን አሁንም ዝም ብላችሁ ንኩት፣ የምትፈልጉት ቦታ ላይ ደቂቃ አድርጋችሁ ማለት ነው። ከዛ ወደ ቀኝ ትነኩታላችሁ። ስትነኩት ወደ ቀኝ ያለውን ይቆርጥላችኋል ማለት ነው። በቀላሉ እንደዚህ ማድረግ ትችላላችሁ። ከዛ ይሄን እሺ undo ልበለውና split at playhead ይላል። Split at playhead ማለት መሀል ላይ split ታደርጉትና የሆነ ነገር ማስገባት ከፈለጋችሁ እንደማለት ነው። ስለዚህ አሁን ቪዲዮ እንደዚህ ትመርጡትና split at playhead የሚለውን ትመርጣላችሁ። አሁን የትኛውንም ቆርጦ አላስወጣም። መሀል ላይ ግን plus sign ትመጣላችኋለች። እዚህ ላይ እንዴት የሆነ ፎቶም ሊሆን ይችላል፣ ቪዲዮም ሊሆን ይችላል ማስገባት ትችላላችሁ። ስለዚህ አሁን እኔ እዚሁ ላይ እንዳለ ዝም ብዬ ሄጄ ሚዲያ የሚለው ትገባላችሁ። ሚዲያ የሚለው ከገባችሁ በኋላ ሌላ ማስገባት የምትፈልጉት ነገር ካለ ለምሳሌ እኔ የሆነ ፎቶ ላስገባለት፣ የራሴን ፎቶ ላስገባለት። ይኸው እንደምትመለከቱት የኔ ፎቶ አለ። ይህንን ፎቶ አስገባውለት ማለት ነው። መሀል ላይ ቪዲዮ ማስገባት ከፈለጋችሁ እሺ undo ልበለውና ያው አትጠፋም እቺ እንዳለች ነች። ሌላ ቪዲዮ ማስገባት ከፈለጋችሁ እዚህ ጋር የሆነ ቪዲዮ መርጠን ማስገባት እንችላለን። እሺ ይህንን ቪዲዮም እናስገባው። ይኸው የኬቨነርት የሆነ አጭር ቪዲዮ አለች፣ እሷን አስገቧት መሀል ላይ ማለት ነው። እንደምትፈልጉት አድርጋችሁ መሀል ላይ ማስገባት ትችላላችሁ። እሺ guys፣ split በጣም ይሄ በጣም የሚጠቅማችሁ ነው። ብዙ ነገሮችን እየቆራረጣችሁ edit እያደረጋችሁ እንደዚህ ለማስገባት ይጠቅማችኋል ማለት ነው። ሌላ ደግሞ ወደ ምን ልውሰዳችሁ መሰላችሁ? እዚህ ጋር layer የሚል አማራጭ አለ። Layer የሚለው አማራጭ ላይ ስትነኩት ብዙ አማራጮች ይመጡላችኋል። Text፣ handwriting፣ overlay፣ effect እና ሚዲያ የሚሉ ይመጡላችኋል። እስኪ ለምሳሌ handwriting የሚለውን ላሳያችሁ። Handwriting የሚለውን ስትነኩት ከታች handwriting ብሎ ጽሁፍ ያመጣላችኋል። ስለዚህ ይሄንን እስከፈለጋችሁት ድረስ ማርዘም ትችላላችሁ። እንደፈለጋችሁ አድርጋችሁ ምንድነው የምትሰሩበት በ handwriting ኡ ቀስት አለ፣ እዚህ ጋር brush አለ፣ ብዙ ነገሮች አሉ። አሁን ለምሳሌ የሆነ tutorial እየሰራችሁ በቀስት ማመልከት ከፈለጋችሁ የሆነ ነገር እቺ ቀስቷን ትመርጧትና እንደዚህ አድርጋችሁ ቀስት ማስገባት ትችላላችሁ። ከዛ ቀስቷንም እንደፈለጋችሁ ማንቀሳቀስም ከፈለጋችሁ ከዚህ ጋር ዝም ብላችሁ handwriting የሚለውን ትነኩታላችሁ። እሱን ከነካችሁት በኋላ መሀል ላይ overall animation የሚል አለ። እሱን ስትነኩት blink slow ይላል። እንደዚህ እንዲንቀሳቀስ ከፈለጋችሁ flicker የሚል አለ፣ እንደዚህ ማድረግ ትችላላችሁ። Pulse የሚል አለ። ብዙ አማራጮች አሉላችሁ። Jitter፣ fountain እንደዚህ ማድረግ ትችላላችሁ። Ring፣ በጣም ብዙ አይነት የአኒሜሽን እንትኖች አሉ። Drifting የሚልም አለ፣ squishing፣ rain፣ በጣም ብዙ አማራጮች አሉላችሁ ማለት ነው። እንደዚህ አድርጋችሁ handwriting እንደዚህ tutorial የምትሰሩ ከሆነ ይሄንን መጠቀም ትችላላችሁ ማለት ነው። እሺ፣ ይሄንን ላጥፈውና ደግሞ ሌላ ነገር ላሳያችሁ። Text መጻፍ ከፈለጋችሁ ደግሞ እንዴት እንደምጽፉ ላሳያችሁ። Text የሚለውን ከነካችሁ በኋላ ማለት ነው። እዚህ ጋር የፈለጋችሁትን ነገር ጻፉ። እኔ ናትናኤል ብዬ ልጻፍ። ናትናኤል ብሎ አመጣልኝ ማለት ነው። ስለዚህ የዚህን text ደግሞ color መቀየር ከፈለጋችሁ text ኡን ትነኩታላችሁ ራሱ። ከዛ ከዚህ በቀኝ በኩል ወደ ቀኝ ጥግ ላይ ስትሄዱ color ኡን መቀየር ትችላላችሁ የ text ኡን። ስለዚህ ያው ለምሳሌ ሰማያዊ ነገር ማድረግ ከፈለጋችሁ እንደዚህ ትነኩታላችሁ። ይሄ እንደምትመለከቱት ማንቀሳቀስ። ከዛ በኋላ right የሚለውን ከነካችሁት በኋላ color ኡ ተቀየረ ማለት ነው። የ handwriting ኡን ደግሞ የዚህን የ text ኣችሁን font ለመቀየር ከፈለጋችሁ አሁንም ንኩትና እንትኑ እዚህ ጋር ደግሞ ወደ ግራ ላይ የሚል አማራጭ አለላችሁ። እሱን ትነኩታላችሁ። ከዛ ብዙ አይነት የ font እንትኖች ያመጣላችኋል። በጣም አሪፍ አሪፎች አሉ። እስኪ ለምሳሌ እኔ የሚመቸኝ ልምረጥላችሁ። ይሄ Creepster የሚለውን ልምረጠው። እንደዚህ አድርጋችሁ ይኸው አሁን ቀየረው ማለት ነው፣ ቅድም የተጻፈበትን። እና እንደዚህ እያደረጋችሁ መቀየር ትችላላችሁ ማለት ነው። ሌላም ከፈለጋችሁ ሌላ አማራጭም አሉ ብዙ። ይሄኛውንም ምን አድርገው Kinob የሚለውም ማለት ነው። እኔ ብዙ ጊዜ ስለምጠቀመው ይሄንን እንደዚህ ማድረግም ትችላላችሁ ማለት ነው። የእነዚህንም overall animation፣ in animation፣ out animation መቀየር ትችላላችሁ። ዝም ብላችሁ text ኡን ትነኩትና in animation የሚል አለ። In animation የሚለውን ስትነኩት መጀመሪያ text ኡ የሚገባበትን አኒሜሽን ነው የሚያስገባላችሁ። Pop ካላችሁት እንደዚህ ብሎ ይገባል። Fade ስትሉት ደግሞ እንደዚህ ይመጣል። Slide right ካላችሁት እንደዚህ ይሆናል። Slide left እንደዚህ ይገባል። ስለዚህ እኔ pop ላይ ላድርገው። እንደዚህ አደረጋችሁት። ከዛ ደግሞ መልሳችሁ ንኩትና out animation ሲወጣ ደግሞ ማለት text ኡን ሲጨርስ እንዴት ሆኖ ይወጣ ነው text ኡ። እሺ guys፣ ሌላ ደግሞ ስለ ኦዲዮ ላሳያችሁ። Edit ስታደርጉ አንዳንድ ጊዜ ኦዲዮን ብቻ ልትፈልጉ ትችላላችሁ፣ የቪዲዮ ማለት ነው። ስለዚህ extract ማድረግ ትችላላችሁ። ይሄንን ለማድረግ ዝም ብላችሁ ቪዲዮን ንኩት። ከዛ በኋላ ወደ ታች ውሰዱት። ወደ ታች ስትሄዱ ከነዚህ አማራጮች ውስጥ ምን የሚል ይመጣላችኋል መሰላችሁ? Extract audio የሚል አለ መጨረሻ ላይ። ከዛ extract audio በሉት ዝም ብላችሁ extract። አሁን audio ነው extract አድርጎታል። የት ጋር ነው የሚያሳያችሁ? እዚህ ጋር ኦዲዮ ብቻ untitled 7 የሚለው ኦዲዮን ብቻ edit አድርጎ አስቀምጦላችኋል። ስለዚህ ቪዲዮን አጥፍታችሁ ዝም ብላችሁ ሌላ ነገር በፎቶም እያደረጋችሁ edit አድርጋችሁ ማስገባት ከፈለጋችሁ ኦዲዮን ብቻ መጠቀም ትችላላችሁ። ይሄን ነክታችሁ delete ማድረግ ትችላላችሁ። ቆይ ይቅርታ፣ ይህንን ነክታችሁ delete አድርጋችሁ ኦዲዮን ብቻ መጠቀም ትችላላችሁ ማለት ነው። ፎቶ አስገብታችሁ ማለት ነው። ሌላ ደግሞ guys ምን አለ መሰላችሁ፣ color filter የሚባል አለ። ማለት የቪዲዮውን color filter ኡን ማስተካከል ከፈለጋችሁ ማለት ነው። እዚህ ጋር ትሄዱና basic፣ warm፣ cold እነዚህ እየቀያየራችሁ ያው እንደምትመለከቱት እነዚህ ጋር ብዙ ብዙ ነገሮች አሉ። ከዚህ ቪዲዮ እየተቀያየረ ነው። አሁን የቪዲዮ color እንደዚህ አድርጋችሁ ማስተካከል ትችላላችሁ። ብዙ ብዙ አማራጮች ነው ያሉት እዚህ ጋር። ያው ይሄ ያው እንደናንተ ምርጫ ነው። የ original ኡን ቪዲዮ መጠቀም ትችላላችሁ። መቀየር ከፈልጋችሁ እዚህ ጋር መጠቀም ትችላላችሁ። እኔ null አድርገውና ልመለስ ማለት ነው። ሌላ ደግሞ በጣም የሚጠቅማችሁ ነገር ቪዲዮ ደረባችሁ ማጫወት ከፈለጋችሁ ሌላ ቪዲዮ ወይም ደግሞ ፎቶ፣ ስለ ፎቶ ማስረዳት ከፈለጋችሁ ደግሞ layer የሚለው ጋር ትሄዳላችሁ። ከዛ layer የሚለው ጋር ከሄዳችሁ በኋላ ሚዲያ የምትላለች እሷን ትነኳታላችሁ። ከዛ የሆነ ፎቶ መምረጥ ትችላላችሁ። አሁን ዝም ብላችሁ ለምሳሌ እኔ የሆነ ፎቶ ላስገባለት። ከነዚህ አሁን የሆነ ፎቶ ልምረጥለትና አንዱን ፎቶ ላስገባው። ይሄ ቢጫውን ላስገባለት። እንደምትመለከቱት እኔ ላይ አምጥቶ ይደርበዋል ማለት። ስለዚህ ፎቶ የሆነ ፎቶ አስገብታችሁ ማስረዳት ከፈለጋችሁ እንደዚህ አድርጋችሁ ስለዚህ ፎቶ ማውራት ትችላላችሁ ማለት ነው። እስከፈለጋችሁት ደቂቃ ድረስ ማለት ፎቶውን እስከፈለጋችሁት ደቂቃ ድረስ ማርዘም ትችላላችሁ። ቢጫዋን ይዛችሁ እስከ መጨረሻው ድረስ እንደዚህ ማድረግ፣ ከዛ ሲያልቅ እንደዚህ አድርጋችሁ trim ብላችሁ መቁረጥ ትችላላችሁ። Trim right፣ trim left የሚለው ጋር ሂዳችሁ ማለት ነው። እንደዛ ስታደርጉ ግን ፎቶም ሆነ ቪዲዮ ስትቆርጡ ፎቶውንም ቪዲዮንም መንካታችሁ እንዳትረሱ። እንደዚህ ማስረዳት ከፈለጋችሁ ቪዲዮም add ማድረግ ትችላላችሁ እዛው ላይ አድርጋችሁ። Reaction ቪዲዮ የምትሰሩም ልጆች ካላችሁ እንደዛ መጠቀም ትችላላችሁ ማለት ነው። እስኪ ለዛሬ ያለኝ ይሄ ነው ስለ KineMaster application። በደንብ ያልገባችሁ ነገር ካለ comment box ላይ አስቀምጡልኝ፣ ሌላ ቪዲዮ ሰራላችኋለሁ ማለት ነው። ሌሎች ሌሎች ደግሞ አሉ KineMaster ላይ በጣም ብዙ የምትጠቀሟቸው ነገሮች በሌላ ቪዲዮ ሰራላችኋለሁ። በጣም ረጅም ስለሆነ ነው። ቪዲዮ እንደተመቻችሁ እርግጠኛ ነኝ ተመልካቾቼ። Like ማድረጋችሁን አትርሱ፣ subscribe አድርጉ። በሌላ ቪዲዮ እመለሳለሁ። ይመቻችሁ። ቻው።